አዎ፣ ከቤተሰቦችህ ጫት አይበልጥብህም። ከልጆችህ ጫት አይበልጥብህም። ከጤንነትህ ጫት አይበልጥብህም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ረመዳን ላይ ብዙ የምንለወጥባቸው አጋጣሚዎች አሉ። ከነዚህ መካከል አንዱ የሱስ ጉዳይ ነው። ከሱስም ደግሞ ጫት ነው። በዚሁ አጋጣሚ የማቆም እድል ከሌለን የማቆም እድላችን በጣም ጠባብ ነው። የተረበሹ ቤቶች እየበዙ ነው በጫት። ባልና ሚስት ከልጆቻቸው በጫት የተነሳ የተበተኑ። አዎ፣ ምንጊዜም በላጭ ባለቤትህ ናት። ባለቤት ብቻም ሳትሆን ልጆችም በላጭ ናቸው። ጤንነትም በላጭ ነው። ያቺ የደከምክባት ገንዘብም በላጭ ናት። ከነዚህ ጋር እንዴት ጫት ይወዳደራል? ወንድሞች፣ ቤት እየፈረሰ ነው እኮ። ቤተሰብ እየተራራቀ ነው እኮ። ማህበረሰቡ እየተሸረሸረ ነው እኮ። በስንቱን ጉዳይ ጫት እናውራ። ትላንትም አውርተናል፣ ዛሬም አውራን፣ ነገም እናወራለን። ማህበረሰባዊ ግዴታችን ሁላችን መወጣት አለብን። ስለ ጫት ምኑን እናውራ? ምኑን?